ከጀመረ ከረምረም ያለው የእስራኤልና የሐማስ ጦርነትን ተከትሎ ቀይ ባህር የበፊቱን ሰላም አጥቷል። የታጣቂዎችና ሀያላኑ የፍልሚያ ስፍራ የሆነ ይመስላል። በዚህም ሳቢያ ባህሩን ለመንገድ የሚጠቀሙ መርከቦች ጥቃት እየተሰነዘረባቸው ነው። ጥቃቱን የሸሹ ብዙዎች ደግሞ አቅጣጫና መንገድ ቀይረዋል። በዚህ ምክንያት ከአገራት ወደ ሀገራት የሚንቀሳቀሱ ንግዶች ተስተጓጉለዋል። የዚህ ሰለባ ከሆኑት መካከል ደግሞ ኢትዮጵያ አንዷ ነች። የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተር ሻፊ ኡመር በዚህ ምክንያት ከአሻም ጋር በነበራቸው ቆይታ ለሽያጭ በቀረቡ ቡናዎች ላይ መዘግየት ማጋጠሙን አስታውቀዋል።
የዚህ የቀይ ባህር ላይ አሁን ለምሳሌ ማርስክ እና MSC ድርጅቶች ኮንቴነር በመላክ ቡና ወደ ውጭ ወደዚህ እንትን የሚደረግበት በኋላ አስቸጋሪ ነው። Even አሁን ወደ 4000 የሚሆኑ፣ 4450 ቶን የሚሆን ቡና ወደብ ላይ ያለ ግን በየጊዜው እየተወሰደ ነው። ከዛ ላይም እየተሄደ እየሄደ ነው። አንዳንድ ቡና እዛ dump የማድረግ ስራዎች የሚታዩበት ሁኔታዎች ናቸው ያሉት። 4000 ቶን ቡና አሁን ባለፈው በዚህ በ7 ወር ውስጥ አጠቃላዩን ስናየው ወደብ ላይ ቆይቶ የወጣ ማለት ነው። ወደብ ላይ ቆይቶ አሁን currently አይደለም፣ ቆይቶ ጊዜ ቆይቶ የወጣ፣ ወደብ ላይ ቆይቶ በጦርነቱ ምክንያት demurrage የተከፈለበት ከዛ በኋላ ቦታውንም shift አድርጎ የወጣ ማለት ነው።
በዚህም ምክንያት ባለስልጣኑ ከፍተኛ ወጪ ለማውጣት እንደተገደደ የተናገሩት ምክትል ዋና ዳይሬክተሩ ሀገሪቱ በዚህ ምክንያት ምን ያህል ገቢ እንዳጣች ከመናገር ቢቆጠቡም ነገር ግን ይህ ከፍተኛ መዘግየት አሉታዊ ተጽዕኖ ማሳደሩን አልሸሸጉም።
ይህንን በተመለከተ አንደኛ እንትኑን አላፈጠነውም። የ transportation ስራው አላፈጠነውም። ገዢው በጊዜ ያለመድረስ ችግሮች ነው ያሉት። ከገቢ አኳያ transportation cost ጨምሮበታል። ይሄ እንግዲህ በገዢው ላይ ነው። ምክንያቱም ከ FOB ላይ ጀምሮ ስለሆነ ላኪውም የሚጎዳበት ሁኔታዎች ይኖራሉ ማለት ነው። እኛ እንግዲህ ገቢ የምንለው ምንድን ነው? ሀገራችን መውሰድ ቡና መላክ የሚገባትን ነገር በመጠንም በገቢም ልካ የምታገኘውን የውጭ ምንዛሪ ይህ ነው ተብሎ አሁን ተገምቶ ባይነገርም almost የ delaying የማቆየት ራሱ ገቢ የማሳጣት ስራ ነው ብሎ መውሰድ ይቻላል። ያ ምንድን ነው የሚለው ነገር በጥናት ምን ያህል ነው ገቢ ያጣ ነው የሚለውን ነገር ማየት ይቻላል። Almost አሁን ለምሳሌ ወደ 4000 የሚሆን ቶን ቡና ወደብ ላይ በሚቆይበት ጊዜ ገንዘቡ ቶሎ ላይከፈል ይችላል። ገንዘቡ ግን ይከፈላል። ወደብ ላይ ስለደረሰ ይገባል። Delay ሆኖ ነው የሚገባው። የ delayance ችግር ነው።
በዚህም ሳቢያ ባለስልጣኑ የየብስና የአየር ትራንስፖርትን ጨምሮ ቡናን ወደ ውጭ ለመላክ የተለያዩ አማራጮችን እየተጠቀመ እንደሆነ ተናግረዋል።
እና እዛ የመከማቸት ሁኔታዎች አሉ። እዛ ሲከማቸት ደግሞ demurrage ነው የሚያስከፍለው። ስለዚህ እነዚህ demurrage መክፈል ላይ ትንሽ እንትን አለ። የኮንቴነር እጥረት እንዲኖር ስላደረገ ያንን እኛ ምንድነው ያደረግነው? በመኪና እንዲጫን የማድረግ ስራዎች የማጀብ እያጀብን በመኪና እንዲጭኑ የማድረግ እስካሁን ድረስ እንደውም ወደ 1689 የሚሆን ቶን ቡና በመኪና ተጭነዋል። በአውሮፕላንም ያው cost ኡ በጣም ከፍተኛ ቢሆን በአውሮፕላን ለምሳሌ ወደ 12 ኮንቴነር የሚሆን በአውሮፕላን እንዲጫን ተደርጓል ማለት ነው። እና ከፍተኛ ነው። ወደ ቤልጂየም ሀገር ነው የተጫነው። ወደዛ እየተጫነ ነው ያለውና አዎ የሞምባሳውን እንግዲህ ጅቡቲ ላይ የነበሩት infrastructure ኦች ሞምባሳ ላይ መኖር አለባቸው። ለምሳሌ transitor የሚል አለ። Transitor ኦች እዛ ሊኖሩ ይችላሉ። Document ኦች የሚፈጸሙበት አሁን ለምሳሌ መሆን አለበት። ሞምባሳም ቢሆን መዞሩ አይቀርም። ለምሳሌ ሌላው አማራጫችን በሌላ አውሮፓ ሀገር ለመግባት ዞሮ መግባት አለበት። ይሄ ደግሞ በአንድ ኮንቴነር ላይ 1000 እስከ 1500 ዶላር ነው ወጪ የሚያስጨምረው። ሁለተኛ ጊዜ ይጨምራል። የ15 ቀን አንድ ወር፣ ከ15 እስከ አንድ ወር ቀን እስከ አንድ ወር ድረስ ነው ጊዜ የሚወስደውና በዛም በኩልም ዞሮ እየሄዱ ነው ያሉት ማለት ነው።
ችግሩ ዓለም አቀፍ መሆኑን የተናገሩት ሻፊ ኡመር መፍትሄ ለማምጣት ከሚመለከታቸው አካላት ጋር እየተሰራ መሆኑንም አመላክተዋል።
እነዚህን ምንድን ነው ማድረግ አለብን የሚል ነገር ውይይቶች አሉን። ከ shipping lines ጋር በመሆን ምን መደረግ አለበት የሚል አቅጣጫ እያስቀመጥን እየሄድንበት ነው። ምክንያቱም የቀይ ባህር ችግር የዓለም ችግር ነው፣ የሀገራችን ችግር ሳይሆን በዓለም ላይ የተፈጠረ ችግር ነው። በሁሉም ላይ የሚፈጠር ችግር ነው። ችግሩን ደግሞ ለመቅረፍ በጣም እየሰራን ነው ያለነው። በአንድ በኩል በመኪና እንዲሄድ የማድረግ፣ በሌላ በኩል በአውሮፕላን እንዲሸኝ ለማድረግ፣ በሶስተኛ በኩል ደግሞ ሌላ አማራጮች ካሉ በሞምባሳ በተለያዩ ነገሮች አማራጮች ምን አሉን የሚለውን ነገር፣ ኮንቴነሮችን ባይኖሩ በመኪና በ bulk እንዴት አድርገን መጫን አለብን የሚለውን ነገር ነው እንጂ እቅዳችንን ይህንን አድርገን ማሳካት አለብን ነው። ችግሮች ይፈጠራሉ። ያው የአመራር ስራ እንግዲህ ችግር ሲፈጠር ችግሩ ላይ ሆኖ ያንን ችግር ፈቶ ውጤት ማምጣት ነው አንዱ ትልቁ ነገር። ስለዚህ የሚያጋጥሙትን ችግሮች በየጊዜው ከሚመለከተው አካል ጋር በመነጋገር መፍትሄ በማስቀመጥ እነዚህን ችግሮች ፈቶ እቅዱን ማሳካት በጣም ዋነኛ ስለሆነ በዚህ አይነት ሁኔታ እየሄድንበት ነው ያለው።